يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد. طيب، ما حال حديث أبي سعيد الخدري رضي الله عنه عن رسول الله صلى الله عليه وعلى آله وسلم قال موسى عليه السلام: يا رب علمني شيئا أذكرك وأدعوك به. قال: قل يا موسى لا إله إلا الله، إلى آخر الحديث. ما حال هذا الحديث؟ هل هو صحيح أم ضعيف؟ إن كان ضعيفا لماذا ضعف؟ بسبب ماذا ضعف؟ وإن كان صحيحا ولماذا صحح؟ طيب، እዚህ ጋር ማለት ነው ይሄ ሐዲስ አሁን የተወሳው ሐዲስ አሳልፈናል። ይሄን አይደለም ተምረነዋል። ሶሒህ ነው ضعيف ነው? ضعيف ከሆነ ለምን? قال موسى علمني የሚለው ሐዲስ ማለት قال موسى عليه السلام يا رب علمني شيئا أذكرك به وأدعوك به የሚለው ሐዲስ ማለት ነው። ሐዲሱ ضعيف ነው ወይስ ደግሞ ሶሒህ ነው? ضعيف ነው። ለምን? አልተሰማኝም። طيب ማለት አቢ ሀይተም አቡ ሀይተም በሉት። ሀይተም ነው ያልኳችሁ ባለፈው። አቡ አልሀይተም ማለት እዚህ ጋር አቡል ሀይተም ብቻ ሳይሆን እዛ ላይ ማለት ነው። አቡል ሀይተም ሲቃ ነው፣ ታማኝ ነው። ነገር ግን ማለት ነው ضعيف የሆነው ማን ነበር ያልነው? ደራጅ አቡ ሰምሕ አይደለም እንዴ ያልነው? ደራጅ አቡ ሰምሕ ተብሎ የሚጠራው ነው። ደራጅ አቡ ሰምሕ ይሄን እኮ ተናግሬያለሁ እኮ። روايته عن أبي الهيثم ضعيفة። ከአቡል ሀይተም የሚዘግበው ዘገባ ደራጅ ማለት ነው ضعيف ነው የሚሆነው። إما لأنه لم يدركه وإما لم يسمع منه، أدركه لم يسمع منه ማለት ነው። ወይ አልደረሰበትም ያንን ሰውዬ አቡል ሀይተም የሚባለውን በዘመን ደረጃ አልደረሰበትም፣ ወይም ደግሞ ደርሶበት አልተገናኝም፣ አልሰማም ከሱ። ግልጽ ነው አባባል። አይዋና እዚህ ጋር ከሱ የሚዘግበው ዘገባ ማን ደራጅ አቡ ሰምሕ የሚባለው ከዚህ ከአቡል ሀይተም የሚዘግበው ዘገባ ضعيف ነው ሁሌ። ለምን ወይ አልደረሰበትም ወይ ደግሞ ማለት ነው ከሱ አልሰማም። ይህንን የደረሱበት እነማን ናቸው? አኢማዎች ናቸው የደረሱበት። እሱ እንዳልደረሰበትና ወይ እንዳልሰማ ማለት ነው የደረሱበት አኢማዎች أئمة الجرح والتعديل የሚባሉ አሉ፣ እነዛ ናቸው የደረሱበት። ተረዳችሁ ይሄን አባባል? ስለዚህ ሐዲስ ምንድነው ማለት ነው? ضعيف ነው። ለምን ከተባለ لأن في إسناده دراج أبو السمح روايته عن الهيثم ضعيفة። ግልጽ ነው አባባል? አይዋና ከአቡል ሀይተም የሚዘግበው ዘገባ ደራጅ አቡ ሰምሕ ضعيف ነው ሁሌም ማለት ነው። طيب ማለት እዚህ ጋር የሚያስቸግረው ይሄ ነው። በተለይ ሀገራችን ላይ ضعيፍና ሶሒህ አይለይም ዝም ብሎ የተገኘው ኪታብ ላይ ሐዲስ ነው እየተባለ ይወሳል። የግድ ነው ضعيፍና ሶሒህ ሊለይ ማለት ነው። በሽተኛውና ጤነኛው ሊለይ የግድ ነው። ማስረጃ የሚደረገው በጤነኛው እንጂ በበሽተኛው ማስረጃ አይደረግምና ዝም ብሎ ኪታብ ላይ የተገኘው በሙሉ በቃ ሳቢት ነው ሶሒህ ነው ተብሎ መጓዝ የለም። ግልጽ ነው አባባል። ضعيፍና ሶሒህ ያለው ሐዲስ ማበጠሪያም አለ፣ አበጣሪዎችም አሉ። አኢማዎች አበጥረው አስቀምጠውልናል። ማለት ሀገራችን ላይ የኪታብ እጥረት እንጂ ማለት ነው ይህንን ጉዳይ ለማወቅ የከለከለን። አልሐምዱሊላህ ውጭ ግን ሞልቷል ኪታብ ማለት ነው። ማለት ያለው ይኖረዋል፣ የሌለው ግን የለውም እዚህ ሀገራችን ላይ ማለት ነው። ግልጽ ነው አባባል። ከዛ አንጻር ተበጥሮ ተቀምጧል። ማለት የትኛው ሐዲስ ነው ضعيፍ፣ የትኛው ሐዲስ ነው ሶሒህ የሚለው በተመለከተ ማለት ነው። ስለዚህ የሐዲስ ضعيፍ ነው እና ምንም ሸክ የለውም። ሹዓይብ አልአርናኡጥ የሚባለው ሙሐዲስ ነው። ሙሐዲሱ ዲመሽቅ ተብሎ ይጠራል። እሱ ማለት ነው ضعيፍ ነው ብሏል። ይህንን አሁን ያስቀመጥኩትን تعليل ማለት ምክንያት ያስቀመጠው እሱ ነው። የትርሚዚ ዘገባ وللترمذي وحسنه عن أنس سمعت رسول الله صلى الله عليه وعلى آله وسلم يقول قال الله تعالى يا ابن آدم لو أتيتني بقراب الأرض إلى آخره እስከ መጨረሻው። ይሄ ሐዲስ ማለት ነው ضعيف ነው ወይስ ደግሞ ሶሒህ ነው? የትርሚዚ ዘገባ ضعيف ነው ወይስ ሶሒህ ነው? طيب صحيح ነው። አላመቱል አልባኒ ሶሒህ ብለውታል። ይሄን አላመቱል አልባኒ ሶሒህ ትርሚዚ በሚባለው ኪታብ ላይ ማለት ሱነኑ ትርሚዚ እዛ ላይ ማለት ነው ሶሒህ ብለውታል አላመቱል አልባኒ። ሐዲሱ ሳቢት ነው። እንደዚህ አይነት ልንለይ ግድ ነው። ሐዲሱ ሳቢት አይዋና። طيب باب من حقق التوحيد دخل الجنة بغير حساب። باب ይህ ርዕስ ነው ይላል። እንግዲህ باب ይህ ርዕስ ነው። من حقق التوحيد ተውሂድን ማለት ነው ያረጋገጠና በተግባር ያሳየ የሆነ አካል፣ حقق የሚለው በተግባር ያሳየ የሆነ አካልና ያረጋገጠ የሆነ አካል፣ التوحيد ተውሂድን፣ دخل الجنة ጀነት ይገባል፣ بغير حساب ያለ ምንም ማለት ነው ምርመራ ማለት ነው። ዚያዳ አለ እናንተ ጋር ولا عذاب የሚል ዚያዳ ጭማሪ አለ። አንዳንዶቹ ኑስኻዎች ላይ ማለት አንዳንዶቹ ህትመት ላይ ማለት ነው ምን አለ? ولا عذاب የሚል አለ። بغير حساب ولا عذاب። እዚህ ጋር ያም ይቻላል። ولا عذاب ሂሳብ ከሌለ عذاب የለም፣ ምርመራ የለም ከተባለ ቅጣት የሚባል ነገር የለም። ቀጥታ ወደ ጀነት መግባት ስለሆነ ማለት ነው። طيب وقول الله تعالى እንግዲህ አሁን እዚህ ጋር ይህ ርዕስ ምን ላይ ነው የሚያመላክተው? ተውሂድን በትክክል በተግባር ያሳየ፣ ሽርክ የሚባለው ነገር ሳይቀላቀልበት ተውሂድን ብቻ ማለት ነው ኢፍራድ አድርጎ የተጓዘ የሆነ አካል እስከ ህይወት ፍጻሜው ድረስ ማለት ነው። እንደዚህ አይነት ሰውዬ ምንድን ነው አለ? ምርመራ የሚባል ነገር የለበትም። بغير حساب ያለምንም ምርመራ ማለት ነው ጀነት ይገባል። طيب እነማን እንደሆኑ ይመጣል። እዚህ ጋር ይህንን ብቻ ያደረገ ማለት አይደለም። ብዙ ወንጀሎች ማለት ኑረውበት የሚመረመር ሊኖር ይችላል። ነገር ግን እዚህ ጋር ተውሂድን ካረጋገጡትና በተግባር ካሳዩት ከሆኑት አካሎች ውስጥ ማለት ነው አንዳንዶቹ አላህ سبحانه وتعالى ተፈዱለን ወተከሩመን ሚን ተችሮ ማለት ነው በእነሱ ላይ ያለምንም ምርመራ የሚያስገባቸው አካሎች አሉ። 70,000 መሆናቸውም ደግሞ 70,000ዎች መሆናቸው ይመጣል። ብናል كما في المتفق عليه ማለት ነው ቡኻሪና ሙስሊም እንደዘገቡት ይመጣል ኢንሻአላህ እንጂ ማንኛውም ተውሂድን ማለት ያረጋገጠ የሆነ አካል ያለምንም ምርመራ ጀነት ይገባል ማለት አይደለም። بعضهم ናቸው ማለት ከፊሎቻቸው ናቸው ይመጣል። وقول الله تعالى የአላህ سبحانه وتعالى ንግግር ነው ከላይ በተቀመጠው ርዕስ ላይ ወይም በተደነገገው ርዕስ ላይ የሚያመላክተው ማለት ነው። إن إبراهيم كان أمة قانتا لله حنيفا ولم يك من المشركين شاكرا لأنعمه اجتباه وهداه إلى صراط مستقيم ይላል። إن إبراهيم ኢብራሂም عليه السلام እኮ አለ كان ነበር አለ أمة أي بمعنى إماما በሚለውም ተፈስሯል። وبمعنى أمة በሚለው ደግሞ أي جماعة ማለት ነው። التي صارت على الحق ማለት ነው። በሐቅ ላይ የሆነች ስብስብ ነው አለ ኢብራሂም عليه السلام ብቻውን ከመሆኑ ጋር፣ ኢብራሂም عليه السلام ብቸኛ ከመሆኑ ጋር፣ አንድ ከመሆኑ ጋር ሐቅ ላይ ማለት ነው ስለጸናና ሐቅ ላይ ስለዘወተረ ምን ተብሎ ተጠራ? ኡማ ተብሎ ተሰየመ ኢብራሂም عليه السلام። በዛን ሰዓት አንድም አካል ያመነለት የለም ነበር። በሚላክበት ጊዜ ብቻውን ሆኖ ሰዎችን ማለት ነው ከሺርክ ወደ ተውሂድ ማለት ነው በሚጠራበት ጊዜ የዛኔ አላህ ምን ብሎ ሰየመው? إن إبراهيم كان أمة አለ قانتا لله حنيفا ولم يك من المشركين ብሎ ሰየመው አላህ። ስለዚህ እዚህ ጋር ከዚህ የምንረዳው ማለት ነው ሐታ ኢብን አባስ ማለት ነው أمة የሚለው أي جماعة جماعة ብሎ ነው የፈሰረው كما في فتح المجيد፣ ፈትሕ አልመጂድ የሚባለው ሸረህ ኪታብ ተውሂድ እዛ ላይ ማለት ነው እንደተቀመጠው ኢብን አባስ رضي الله عنه አቡ ሐቲም ናቸው የዘገቡት። ኢብን አቢ ሐቲም ራዚ ማለት ነው እሱ ነው የዘገበው። من أئمة الجرح والتعديل ነው ማለት ከኢብን አባስ ማለት ነው የዘገበው እሱ ነው። እና ማለት እዚህ ጋር أمة የሚለውን በተመለከተ ምን አለ? أي الجماعة ማለት ነው ስብስብ ነው። ኢብራሂም عليه السلام ከኢብን አባስ የመነጨ የሆነ ተፍሲር ነው። ኢብራሂም عليه السلام ሐቅ ላይ ማለት ነው የጸናና የዘወተረ የሆነ ስብስብ ነው አንድ ከመሆኑ ጋር ማለት ነው። العبرة بماذا بالحقائق ليست بماذا ليست بالمسميات والكثرة ማለት ነው። እዚህ ጋር ቁም ነገሩ በስያሜ ሳይሆን ወይም ደግሞ በቁጥር ብዛት ሳይሆን ቁም ነገሩ ሐቅን ይዞ መገኘት ነው። ሐቅን ይዞ ከተገኘ ሰውየው ጀማዓ ተብሎ ይጠራል፣ ኡማ ተብሎ ይጠራል ማለት ነው። كما سمى الله سبحانه وتعالى إبراهيم عليه السلام ልክ አላህ سبحانه وتعالى ኢብራሂምን በዚህ ስያሜ እንደሰየመው እዚህ አንቀጽ ላይ ማለት ነው። إن إبراهيم كان أمة أي جماعة ስብስብ ነበር፣ ሐቅ ላይ ማለት የዘወተረ የሆነ ስብስብ ነበር ኢብራሂም عليه السلام አንድ ከመሆኑ ጋር። እዚህ ጋር ሼክ ሙቅቢል ብን ሃዲ አልዋዲዒ ማለት ሼኹ ሼኽና رحمه الله ማለት ሼክ ሙቅቢል ብን ሃዲ محدث اليمن የሚባለው ይህን አንቀጽ አስመልክቶ የተናገሩት ንግግር አለ። ልክ ይህንን አንቀጽ ከቀሩ በኋላ إن إبراهيم كان أمة قانتا لله ብለው ከቀሩ በኋላ ከዚያም በኋላ ላይ ምን አሉ? وأنت أيها السني وأنت على الحق فلا تبالي፣ አንተ የሱና ባልተቤት ሆይ አንተ እኮ ሐቅ ላይ ነው ያለሁ ምንም እንዳይመስልህ አለ። ከዚያም በኋላ ثم قرأ ይላል إن إبراهيم كان أمة قانتا لله حنيفا ولم يك من المشركين شاكرا لأنعمه اجتباه وهداه إلى صراط مستقيم የሚለውን አንቀጽ الله عليه وعلى آله وسلم فيما أخرجه مسلم في صحيحه من حديث ابن عمر رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم: بدأ الدين غريبا وسيعود غريبا، طوبى للغرباء. فقال الصحابة رضي الله عنهم: وما الغرباء يا رسول الله؟ قال: الذين يصلحون ما أفسد الناس ብለው መልእክተኛ የተናገሩበትም ሐዲስ አለ። ኢማም ሙስሊም ሶሒህ በሚባለው ኪታባቸው ላይ ነው የዘገቡት። የቁጥር ብዛት እንዳያታልል ይህ ዲን ማለት ነው እንግዳና ባይተዋር ሆኖ የተጀመረው አሉ ወደ እንግዳነትና ወደ ባይተዋርነት ይመለሳል አሉ። طوبى للغرباء አሉ። غرباء ለሚባሉት አካሎች ማለት ምንኛ ያማረላቸው ምንኛ ተዋበላቸው ካሉ በኋላ ሰሃቦች الغرباء የሚባሉት ምንድን ናቸው ብለው ሲጠይቁ ምን አሉ መልእክተኛ صلى الله عليه وعلى آله وسلم: الذين يصلحون ما أفسد الناس የሰው ልጆች ያበላሹትን የሆነውን ነገር የሚያስተካክሉ የሆኑ አካሎች ናቸው። أي الذين يأمرون بالمعروف وينهون عن المنكر ማለት ነው። ከመጥፎ የሚከለክሉ በመልካም የሚያዙ የሆኑ አካሎች ናቸው غرباء ተብሎ የሚጠሩት። እና ስለዚህ ዲን ማለት ምንድን ነው? ሲጀምር قلة ሆኖ ነው የጀመረው፣ አናሳ ሆኖ ነው የጀመረው። ወደፊትም ደግሞ ወደ አናሳነትና ወደ እንግዳነት ማለት ነው ይመለሳል። የቁጥር መብዛት እንዳያታለል ለማለት ፈልጌ ነው። والله أعلم። إن إبراهيم كان أمة قانتا፣ أمة ስብስብ ነበር ይላል። قانتا ወይም ደግሞ إماما በሚለውም ተፍሲር ይፈሰራል። መሪ ነበር። قانتا ቀጥ ያለ ሲሆን ማለት ነው። ለአላህ سبحانه وتعالى ትእዛዝ እጅ የሰጠና ቀጥ ያለ ሲሆን ማለት ነው። لله ለአላህ سبحانه وتعالى حنيفا أي مائلا من الشرك إلى التوحيد ከሽርክ ወደ ተውሂድ ያዘነበለና ወይም ደግሞ ማለት ነው معرضا من الشرك ومستقبلا إلى التوحيد ማለት ነው። ከሽርክ ያፈነገጠ ሆኖና ለተውሂድ እጅ የሰጠና ወደ ተውሂድ የተቅጣጨ ሲሆን ማለት ነው። حنيفا የሚለው حنيفا ከተውሂድ ከሽርክ ወደ ተውሂድ ያዘነበለና ከሽርክ ማለት ነው አፈንግጦ ለተውሂድ እጅ የሰጠ ወይም ደግሞ ወደ ተውሂድ የተቅጣጨ ሲሆናል። ولم يكن من المشركين ከአጋሪዎችም ደግሞ አልነበረም ኢብራሂም عليه السلام። ولم يكن አልሆነም ኢብራሂም عليه السلام من المشركين ከአጋሪዎች ማለት ነው አልሆነም ይላል። ስለዚህ ከዚህ የምንረዳው ምንድን ነው? ከርዕሱ ጋር ተያያዥነቱ ኢብራሂም عليه السلام በዚህ ውዳሴ አላህ سبحانه وتعالى ያወደሰው لأنه حقق توحيد الله سبحانه የአላህን ተውሂድ በትክክል ያጸደቀ ያረጋገጠና በተግባር ያሳየ ስለሆነ ነው ኢብራሂም عليه السلام ይህ ውዳሴ ለዚህ ውዳሴ ተገቢ የሆነበት ምክንያት አላህ ያወደሰው ማለት ነው። وقال والذين هم بربهم لا يشركون አለ። طيب وقال አለ አላህ سبحانه وتعالى አሁን والذين እነዚያ ናቸው የአማኞችን ባህሪ በሚገልጽበት ጊዜ አላህ سبحانه وتعالى አማኞችን ጥርት ያሉ የሆኑትን አማኞች ምርጥ አማኞችን በሚገልጽበት ጊዜ ምን አለ? والذين እነዚያ ናቸው هم እነሱ እኮ بربهم በፈጣሪያቸው لا يشركون የማያጋሩ የሆኑት አካሎች ናቸው አማኞች ብሎ ማለት አለ። በፈጣሪያቸው የማያጋሩ የሆኑ አካሎች ናቸው። ስለዚህ አለማጋራት የሚባለው ጉዳይ ለአማኞች ምንድነው? ወስፍ ነው፣ መገለጫና ባህሪ ነው ማለት ነው። نعم طيب وعن حسين بن عبد الرحمن قال ይላል። ከሁሴን ብን ዓብድራህማን የተዘገበው ይላል። ሁሴን ብን ዓብድራህማን من أتباع التابعين ነው። ሁሴን ብን ዓብድራህማን من أتباع التابعين ነው ማለት ታቢዒዎችን ከተከተሉት ተከታዮች ውስጥ ማለት ነው አንዱ ነው። ሁሴን ብን ዓብድራህማን አሱለሚ ተብሎ ይጠራል። ሁሴን ብን ዓብድራህማን አሱለሚ قال كنت عند سعيد بن جبير አለ። ይሄ ደግሞ من التابعين ነው፣ من تلاميذ ابن عباس رضي الله عنه። ይሄንኛው ደግሞ ሰዒድ ብን ጁበይር ታቢዒ ነው። ከእብን አባስ ተማሪዎች ውስጥ አንድ ተማሪ ነው ሰዒድ ብን ጁበይር። አይዋና طيب قال كنت ነበርኩኝ አለ ማለት من أتباع التابعين የሆነው የታቢዒዎች ተከታይ የሆነው ማለት ነው። ተከታይ እሱ ማን ነው? ሁሴን ብን ዓብድራህማን አሱለሚ። كنت አልኩኝ قال كنت ነበርኩኝ አለ عند سعيد ሰዒድ ዘንድ ነበርኩኝ ኢብን ጁበይር እሱም ደግሞ ሰዒድ ብን ጁበይር ነው። እሱ ዘንድ ነበርኩኝ አለ። ይሄ ደግሞ ታቢዒ ነው። فقال ከዚያም በኋላ አለ ማን? ሰዒድ ብን ጁበይር ማለት ነው። أيكم رأى الكوكب أيكم ማናችሁ ነው رأى የተመለከተ የሆነ አካል الكوكب ከዋክብትን የተመለከተ የሆነ አካል الذي ያ انقض የወደቀ የሆነውን أي سقط ማለት ነው። انقض أي سقط كما في فتح المجيد انقض البارحة ትላንት ማታ بارحة የሚባለው ትላንት ማታ ማለት ነው። البارحة የሚባለው ትላንት ማታ። طيب የወደቀ የሆነውን ማለት ነው። ምን የወደቀ የሆነውን ከዋክብት የተመለከተ ማን ነው አለ። فقلت ከዚያም አልኩኝ አለ ማን? ሁሴን ብን ዓብድራህማን አሱለሚ ማለት ነው። فقلت አልኩኝ አለ ማለት ለሰዒድ ብን ጁበይር ማለት ነው። አልኩት አለ أنا እኔ ነኝ የተመለከትኩት አልኩት አለ። ثم ከዚያም በመቀጠል قلت አልኩኝ አለ እኔ ነኝ የተመለከትኩት ካልኩኝ በኋላ ثم ከዚያም በመቀጠል قلت አልኩኝ አለ إني لم أكن في صلاة إني እኔ እኮ لم أكن አልነበርኩም صلاة በሶላት ውስጥ አልነበርኩም። أي صلاة الليل ማለት ነው። صلاة الليل እየሰገድኩኝ አልነበረም በዛን ሰዓት። አጂብ ነው። እዚህ ጋር ማለት ነው በጣም ይገርም ማለት ሰዎች እንዳይጠረጥሩ ነው እኮ፣ ማለት እሱ ሌሊት ይሰግዳል እንደዚህ ያደርጋል ብለው ማለት ነው ሰዎች እንዳይገምቱ እንዳይጠረጥሩ ስራውን ለመደበቅ ነው። በጣም ይገርም ነው። አጂብ ነው። ሰለፎች ማለት ነው ስራቸውን ግልጽ ማውጣትን አይፈልጉም። እዚህ ጋር ማለት የማይፈልጉት ምን አይነት ስራ ሲሆን ነው? ግልጽ ሊወጣ የማይገባ የሆነ ስራ ሲሆን ነው። ለሰዎች የሚጠቅም የሆነ ማለት ነው ግልጽ ሊወጣ የሚገባ የሆነ ተግባር ከሆነ ግን ግልጽ ሊወጣ ግዴታ ነው። ተደብቆ የሚሰራ ከሆነ ማለት ባጢል ግልጽ ነው ያባባል። ግልጽ ሊወጣ ሰዎች ሊያውቁት ማለት ነው ሰዎች እንዲማሩ የግድ ነው። ነገር ግን አሁን ሰውየው ሶላት ላይ ይሰግዳል መባሉ ምን ፋይዳ አለው? የሚያዝ ከሆነ ሰዎችን ማዘዝ ነው፣ በንግግር ማለት ነው ያዛቸዋል። ከዛ ውጭ ማለት ነው ሶላት ይሰግዳል መባሉ ለሌላ ነገር ይዳርገዋል፣ ለሌላ ነገር ያነሳሰዋልና ይህም ሰውዬ ምን እያደረገ ነው? እኔ እኮ እየሰገድኩኝ አልነበርኩም ማለት በሌሊት ላይ እየሰገድኩኝ አልነበርኩም ማለት ስራውን ለመደበቅ ፈልጎ ነው። ሰዎች ደግሞ ያልሆነ ጥርጣሬ እንዳይጠረጥሩ ሌሊት እየሰገደ ነበረ ከዋክብቱን ሲወድቅ የተመለከተው ብለው እንዳይጠረጥሩ እንዳያስቡ ማለት ነው። ወላኪኒ ነገር ግን እኔ አለ ሉዲግቱ ተነድፌ ነው አለ። ሉዲግቱ ተነድፌ ነው። መነደፍ በምን በጊንጥ ማለት ነው። አቅረብ ማለት አቅረብ ትባላለች። ጊንጥ ነድፎኝ ነው አለ። ሉዲግቱ ተነድፌ ነው በጊንጥ ማለት ነው። ከማ طيب قال فما صنعت قال አለ። ከዛም በኋላ ማን ይህን የሚለው? ሰዒድ ብን ጁበይር ለማን? ለሁሴን ብን አብዱራህማን አሱለሚ ማለት ነው። قال فما صنعت ምን ሰራህ ታዲያ ምን አደረክ በዛን ሰዓት በተነደፍክበት ጊዜ ምን አይነት ተግባርና እንደዚሁም ደግሞ ምን አይነት ሕክምናን ወሰድክ ነው እኮ። فما صنعت ምን አደረክ ምን ሰራህ አለ። قلت ارتقيت የዛኔማ ማለት ነው ሩቅያን አደረግኩኝ። ሩቅያ የሚባለው የሚቀራ የሆነ መድኃኒት ሩቅያ ተብሎ ይጠራል። የሚቀራ የሆነ መድኃኒት ያም ደግሞ ማለት ነው እንግዲህ ሩቅያው ምን ሊሆን ነው? ሸርዒ ሊሆን ነው። ሸሪዓ የሆነ የሚቀራ የሆነ መድኃኒት ወይ ሐዲስ ሊሆን ነው ወይ ደግሞ ቁርአን ሊሆን ነው ወይ ደግሞ ዱዓ አልመሽሩዕ የሆነው ማለት ነው ሽርክያት በውስጥ የሌለበት ኹራፋት የሌለበት የሆነ ዱዓ ሊሆን ነው። በዱዓ ማለት ነው ምን ማድረግ ይቻላል? ሩቅያ ማድረግ ይቻላል በዱዓ ማለት ነው። እና እነዚህን በመሳሰሉ ወኢላ ሽርኪ የሆነ ጉዳይ ያለበት ከሆነ ይሄ ባጢል ነው። ይሄ ባጢል ነው የሚሆነው። በል ሰውየው ራሱ ማስረጃ ከቆመበት በኋላ ከመንገድ የሚወጣበት አጋጣሚ ይፈጠራል ማለት ነው። طيب قلت ارتقيت ከዚያም ሩቅያ የሚቀራ የሆነ መድኃኒት አደረግኩኝ አለ። قال فما حملك قال ከዚያም አለ فما حملك ምንድን ነው ያነሳሳህ ነገር የሚቀራውን መድኃኒት ልትቀራ ማለት ነው ልታደርግ ምንድን ነው ያነሳሳህ ነገር على ذلك በዚህ ጉዳይ ላይ ያነሳሳህ ነገር ምንድን ነው? አይ የሚቀራውን መድኃኒት ልትቀራ ማለት ነው ስትነደፍ በዚህ ጉዳይ ላይ ያነሳሳህ ነገር ምንድን ነው? ተመልከት ሰዒድ ብን ጁበይር ልክ ማለት አብዱራህማን ማን ነው ሁሴን አብዱራህማን አሱለሚ በሚናገርበት ጊዜ ማለት ነው ሩቅያ ያደረግኩኝ ሲል አይ ትክክል ነው ብሎ ዝም ብሎ አልተቀበለውም። የግድ ማስረጃ ስለሚያስፈልግ ማስረጃ እየጠየቀው ግልጽ ነው። ምንድን ነው ያነሳሳህ ነገር? የትኛው ሐዲስ ነው? የትኛው ቁርአን ነው? ለዚህ ጉዳይ ማለት ነው ያነሳሳህ የጋበዘህ የሆነው ነገር ብሎ ማለት ጥያቄ አቀረበ። ማንኛውም ነገር ዝም ብሎ ሲነገር መርሐበን ብሎ መቀበል የለበትም። ተመልከት እዚህ ጋር እንግዲህ ይሄንኛው ምንድነው من أتباع التابعين ብለናል፣ ያንኛው ታቢዒ ነው ብለናል። የሆነ ንግግር ሲናገር እዚህ ጋር የተናገረው ንግግር ሲናገር እንደዚሁ አልተቀበለውም። ምንድን ነው ያለው? فما حملك على ذلك ምንድን ነው ያነሳሳህ ነገር በዚህ ጉዳይ ላይ የትኛው ማስረጃ ነው? فما حملك على ذلك ምንድን ነው ያነሳሳህ በዚህ ጉዳይ ላይ? قلت አልኩኝ አለ حديث ሐዲስ ነው ያነሳሳኝ አለ። حديث ሲል أي حملني حديث ማለት ነው። ሐዲስ ነው ያነሳሳኝ። حدثناه ያወራን የሆነው ሐዲስ የነገረን የሆነው ሐዲስ الشعبي ሸዕቢይ ተብሎ የሚጠራው ይህም ታቢዒ ነው። ሸዕቢይ ታቢዒ ነው። እሱ የነገረን የሆነው ሐዲስ ነው ያነሳሳኝ አለ። قال وما حدثكم ምን ነገራችሁ ታዲያ ሸዕቢ ለእናንተ ምንድን የነገራችሁ ነገር አለ። وما حدثكم ምንድን የነገራችሁ ነገር? قلت አልኩኝ አለ። ማን ይህን የሚለው? ሁሴን ብን አብዱራህማን ለሰዒድ ብን ጁበይር ማለት ነው። قلت አልኩኝ አለ حدثنا عن بريدة ከቡረይዳ ዘግቦ ابن አልሑሰይን ቡረይደቱ ብኑ አልሑሰይን ከሚባለው ሰሃቢ ከሱ ዘግቦ ማለት ነው። ማን አሻዕቢ ማለት ነው ነገረን አለ። أنه قال እሱ እኮ አለ ማን ቡረይዳ ማለት እዚህ ጋር ቡረይዳ እብኑ ሁሰይን የሚባለው ሰሃቢ አለ ይላል። لا رقية إلا من عين أو حمة لا رقية መድኃኒት የሚባል ነገር የለም። አይ በፍጥነት ቶሎ የሚያሽር የሆነ መድኃኒት ከበሽታው ጋር ማለት ነው የሚስማማ የሆነ መድኃኒት ማለት ነው የለም። إلا من عين አለ إلا ቢሆን እንጂ من عين ከአይን ናስ ቢሆን እንጂ أو حمة ወይም ደግሞ ማለት ነው ከጊንጥ ማለት ነው መርዝ ቢሆን እንጂ። حمى የሚባለው هو أو حمة ወይም ደግሞ ከጊንጥ መርዝ ማለት ቢሆን እንጂ አለ። ቶሎ የሚያሽር ማለት መድኃኒት በፍጥነት የሚያሽርና ከበሽታው ጋር مباشرة በቀጥታ ማለት የሚያያዝ የሆነ መድኃኒት የለም ማለት ከአይነ ናስ ቢሆን እንጂ የሚቀራ የሆነ መድኃኒት ማለት የለም ማለት ከአይነ ናስ ቢሆን እንጂ ወይም ደግሞ ማለት ከጊንጥ መርዝ ቢሆን እንጂ አለ። ወኢላ ሌላውን በሽታ ላይ መቅራት ትችላለህ። حتى حسي የሆነ ማለት ቁሳዊ የሆነ በሽታ ላይ ራሱ ቁርአን መቅራት ትችላለህ። ለማንኛውም ነገር ምንድነው መድኃኒት ነው። ነገር ግን እዚህኛው ላይ በፍጥነት ነው ቶሎ ማለት ነው በሽታውን የሚያገኘውና እንደዚሁም ቶሎ ማለት ነው ምን የሚያደርገው በሽታውን የሚያስወግደው። ተረዳችን አባባል ከዚህ አንጻር እንጂ እነዚህ ነገራቶች ላይ ብቻ ነው የሚቀራ መድኃኒት ከዛ ውጭ ባለ ነገር ላይ አይቀራም ማለት አይደለም። ሐታ ቁሳዊ የሆነ በሽታ ካለበት ሰውየው ቁርአን ማለት ነው መቅራት ይችላል። በራሱ ላይም ሆነ በሌላው አካል ላይ ማለት ነው መቅራት ይችላል። قال قد أحسن ከዚያም አለ ማን ይህን የሚለው ሰዒድ ብን ጁበይር ማለት ነው። قال አለ قد أحسن በእርግጥ ማለት ነው አሳመረ አስዋበ አለ። من انتهى የቆመ የሆነ አካል የደረሰ የሆነ አካል إلى ما سمع አይ የተገበረ የሆነ አካል ለማለት ነው። من انتهى ሲል እዚህ ጋር የደረሰ የሆነ አካል ሲል የተገበረ የሆነ አካል إلى ما سمع ወደ ሰራው ነገር ማለት ነው። የተገበረ የሆነ አካልና በሰራው ነገር የተገበረ የሆነ አካልና እንደዚሁም በሰማው ወደ ሰማው ነገር የደረሰ የሆነ አካል ولكن እንግዲህ አሳምሯል አለ። አሳምሯል ጥሩ ነው። አንተ በሰማኸው ነገር ሰርተሃል። ተረዳህ ይሄን አባባል? አይዋና በሰማኸው ነገር ማለት ነው ሰርተሃል፣ አንተ ጥሩ ነው። ነገር ግን ولكن مثل حرف استدراك ብለው ይጠሯታል። በፊት የነበረውን ማለት ነው ሁክም ፍርድ ምን የምታደርግ ናት? የምትሽር የሆነች ናት። ግልጽ ነው አባባል። ولكن ነገር ግን حدثنا አለ ነገረን ኢብኑ አባስ ነገረን አለ። ማን ይሄን የሚለው? ሰዒድ ብን ጁበይር من تلاميذ ابن عباس ብለናል። ሰዒድ ብን ጁበይር ያንኛው ሳይዘገበው ከማን ነበር? ከሻዕቢ። ሻዕቢ ደግሞ ከማን? ከቡረይዳ ኢብን ሁሰይን ማለት ነው። ሶሃቢ ነው ቡረይዳ ኢብን ሁሰይን። ነገር ግን ይሄንኛው ሰዒድ ብን ጁበይር ከማን የዘገበው? ከእብን አባስ ማለት ነው። عن ابن عباس عن النبي صلى الله عليه وعلى آله وسلم ቢሆን ማለት ነው። ተረዳችሁ ይሄን አባባል? አይሆንም። طيب ولكن ነገር ግን حدثنا ابن عباس ኢብን አባስ እኮ ነገረናል። عن النبي صلى الله عليه وعلى آله وسلم ከመልእክተኛው ዘግቦ ነገረን አለ። أنه قال እሱ እኮ አለ። ከላይ ግን ያሳለፍነው የቡረይዳ ማለት ነው። ከመልእክተኛው የሚል እኮ የለውም አይደለም። ቀጥታ ከማን ነው? ከቡረይዳ ብን ሁሰይን ከራሱ ነው፣ መውቁፍ ነው ሐዲሱ ማለት ነው። ይሄንኛው ግን عن النبي ብሎ መርፉ አድርጎታል። ከነቢዩ ሙሐመድ صلى الله عليه وعلى آله وسلم በቀጥታ ነው። ማን የዘገበው ማለት ሰዒድ ብን ጁበይር ከማን? ከእብን አባስ፣ ኢብን አባስ ደግሞ ከመልእክተኛው صلى الله عليه وعلى آله وسلم። عن النبي صلى الله عليه وعلى آله وسلم أنه قال እሱ እኮ አለ መልእክተኛው صلى الله عليه وعلى آله وسلم عرضت علي الأمم فرأيت النبي ومعه الرهط አለ። عرضت በእኔ ላይ እኮ ተጣደች ተቀረበች ማለት ነው። عرض ብሎ ማለት ማቅረብ ማለት ነው። عرضت ተቀረበች ወይም ተጣደች። علي በእኔ ላይ الأمم ህዝቦች እኮ ማለት ነው ተጣዱ። فرأيت النبي እንግዲህ እዚህ ጋር ወደ ማለት ትንታኔው ከመግባታችን በፊት ይህንን ጉዳይ ይህንን ሐዲስ በተመለከተ ከፊሎቹ ليلة المعراج ነው ይላሉ። ليلة المعراج ደግሞ እዚህ ጋር ማለት ነው ليلة المعراج ከሆነ ይህ ሐዲስ የመጣው ዘግይቶ ስለሆነ ከ ليلة المعراج ካደረጉበት ማለት ነው ወቅት ليلة المعراج የተደጋገመ መሆኑን ማለት ነው ያመላክታል ብለው ያሉ አሉ። ሁለት ጊዜ ሚዕራጅ እንደተደረገ ማለት ነው ያሉ አሉ። ግን الصحيح ማለት ነው ሚዕራጁ አንድ ጊዜ ነው። ይህንን እንደዚህ ሆኖ አላህ سبحانه وتعالى ያሳየው እንጂ ሚዕራጅ አድርጎ አይደለም። መልእክተኛው ወደ ላይ አድርጎ ወጥቶ ሳይሆን እንደዚሁ አላህ سبحانه وتعالى አሳየው ነው على الصحيح ማለት ነው። ኺላፍ ግን አለ በዑለሞች መካከል ሁለት ሚዕራጅ ነው የተደረገው ወይስ አንድ ሚዕራጅ ነው የተደረገው በሚለው ጉዳይ ላይ ማለት ነው ኺላፍ አለ። الصحيح አንድ ሚዕራጅ ነው። ይህንኛውን የተመለከቱት መቼ ነው? እንደዚሁ ምድር ላይ እያሉ ማለት ነው አላህ سبحانه وتعالى አሳያቸው። والله أعلم። عرضت علي በእኔ ላይ ማለት ነው ተጣዱ ተጣደች ይላል። الأمم ህዝቦች ማለት ነው ተጣዱ። فرأيت ከዚያም ተመለከትኩኝ፣ አይ ፊት ለፊቴ ማለት ነው ተቀረቡልኝ ማለት ነው። فرأيت ከዚያም በኋላ ተመለከትኩኝ النبي የሆነ ነቢይ ማለት ነው ተመለከትኩኝ። ومعه الرهط ومعه ከሱ ጋር ያለው የሆነ ነቢይ الرهط أي هم الجماعة دون العشرة ኢማሙ ነወዊ ሶሒሁ ማለት ሸርሕ ሶሒህ ሙስሊም ላይ ማለት ነው። ማለት ሙስሊም የሚባለውን ሶሒህ ሙስሊምን ሸርሕ ሲያደርጉ እዛ ሸርሐቸው ላይ ኢማሙ ነወዊ ምን አሉ? هي الجماعة دون العشرة ከ10 በታች የሆኑ ስብስቦች ናቸው። الرهط ብሎ ማለት ከ10 ቁጥራቸው ከ10 ያነሱ የሆኑ ስብስቦች الرهط የሚለው ስያሜ በእነሱ ላይ ልክ ይሆናል። በዚህ ስያሜ ይሰየማሉ አሉ ኢማሙ ነወዊ رحمه الله تعالى في شرح صحيح مسلم ማለት ነው። ሶሒህ ሙስሊምን ሸርሕ በሚያደርጉበት ጊዜ ማለት ነው። طيب ومعه الرهط አለ ከእነሱ ማለት ከሱ ጋር ከ10 በታች ማለት ነው التي لا تدل الواو لا تدل على الشك شك ላይ አይደለም የምታመላክተው፣ በል ዋዋ ማለት ነው عاطفة ናት እዚህ ቦታ ላይ። أي والنبي ورأيت النبي ومعه الرجلان ማለት ነው። ዋዋ عاطفة ናት። ግልጽ ነው አባባል። ሌላን ነብይ አሁንም ተመለከትኩኝ። والنبي የሚል እዚህ ይገባል። ዋዋ ጎን ማለት ነው። والنبي የሚል ማለት ይገባል። والرجلان ሲል ማለት ነው ሌላን ነብይ ተመለከትኩኝ፣ ሁለት ምን ያሉት ሁለት ሰዎች ያመኑለት ማለት ነው ያሉት የሆነ ነብይ ተመለከትኩኝ ማለት ነው እንጂ አንድ ነብይ ያየሁኝ አንድ ሰው ወይም ሁለት ሰው ያለውን የሸክ የለም። መልእክተኛው صلى الله عليه وعلى آله وسلم وما ينطق عن الهوى إن هو إلا وحي يوحى። ግልጽ ነው አባባል። ሌላን ነብይ ተመለከትኩኝ ሁለት ሰዎች ያመኑለትን ማለት ነው። ሁለት ነብዮች ናቸው። አንደኛው አንድ ሰው ያመነለት፣ ሌላኛው ደግሞ ሁለት ሰው ያመነለት ማለት ነው። ሁለት ነብዮች ናቸው እንጂ አንድ ነብይ አይደለም። እዚህ ቦታ ላይ የተፈለገው ሴቶች ተረድታችኋል ይሄን አባባል ወይ? والنبي وليس معه أحد والنبي እንደዚሁም ነብይን ተመለከትኩኝ ሌላ ነብይ ማለት وليس የሌለውን معه ከሱ ጋር أحد አንድም አካል የሌለውን አንድም አካል አላመነለትም። አጂብ ነው፣ በጣም ይገርም። እዚህ ጋር አንድ አካል ያላመነለት ማለት ነው የዳዕዋ system ና ዘዴ ጠፍቶት ነው እንደ ያ ነብይ ማለት። አንዳንዶቹ ሰዎች ምን ይላሉ? ወደ ተውሂድ መጣራት ይበታትናል፣ ይከፋፍላል እና ወደ ተውሂድ አንጣራም። አሁን ቆይ ተረጋጉ፣ ወደ ሌላ ጉዳይ ወደ ቅርንጫፋዊ ጉዳይ እንጣራና ከዛም በኋላ ሰው ሲሰባሰብልን ተውሂድ እንነግረዋለን። ታዲያ ሰው ቢሞት በዛን ሰዓት ማለት ነው ማለት ወደ ሌላ ጉዳይ ቅርንጫፋዊ ወደሆነ ጉዳይ ጠርተው ተውሂድ ሳይነገር ማለት ነው ከሞተ ያ ሰው የኃላፊነቱን ማን ነው የሚወስደው? ያ ሰውዬ እኮ አይጠየቅም፣ አላዋቂ ነው፣ ባለማወቁ አይጠየቅም። የሚጠየቀው ማነው? አዋቂ ሆኖ ጸጥ ያለው አካል ነው የሚጠየቀው። የውመል ቂያማ እርቃኑን ቆሞ ይጠየቃል አላህ ፊት። ነስአሉላህ አልዓፊያ። ስለዚህ ማለት ነው በኋላ ነው ተውሂድ የምንናገረው የሚባለው አባባል ባጢል ነው። ለምን ከተባለ ማለት ነው እዚህ ጋር አጂብ ነው። ይህ ነብይ ማለት ነው የዳዕዋ system ለመጀመሪያ ጊዜ እንግዲህ ነብያቶች የተጣሩት ወደ ተውሂድ ነው ብለናል አይደለም? ወደ ተውሂድ ተጣርተው እንግዲህ አንቀበልም ብለው ህዝቦቻቸው አምፀው አንድ ሰው ያላመነለት የሆነ ነብይ እንግዲህ አለ እያሉ ነው መልእክተኛ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አሁን እነዚህ ሰዎች እንደሚሞግቱት ማለት ነው ወደ አኽላቅ ወደ ስነ ምግባርና ወደ ዝምድና መቀጠል ቢጠራቸው ማለት ነው እምቢ ይሉ ነበር ነው። ይህንን እኮ ይወዱታል እኮ እነሱ እንዲህ አይሉ ነው፣ ብዙ ሰው ያምንለት ነበር። ነገር ግን ማለት ነው የታዘዘው ምንድነው? ወደ ተውሂድ እንዲጠራ ነው ለመጀመሪያ ጊዜ። ስለዚህ በታዘዘው መሰረት ፈጸመ፣ ምንም ሰው አላመነለት። እዚህ ጋር ማለት ሰው አመነልኝ አላመነልኝ የሚለው ነገር በአንተ ላይ ሊያጨናንቅህ አይገባም። አንተ መናገር ብቻ ወማ ዐለይከ ኢለ በላግ ማድረስ ብቻ ነው በአንተ ላይ ያለው ነገር። ከዛ ውጭ ምንም የምታደርገው ነገር የለም። إنك لا تهدي من أحببت ولكن الله يهدي من يشاء وهو أعلم بالمهتدين ይላል አላህ سبحانه وتعالى። አንድ ሰው እኮ ሰውን ማቅናት እኮ አይችልም። نسأل الله يهدينا وإياهم እነሱንም እኛንም አላህ ያቅናን። ተውሂድ ማለት የመጀመሪያ ጥሪ ሊሆን አይገባም፣ ይበታትናል የሚሉት አካሎችንም እኛንም አላህ ያቅናና። طيب والنبي وليس معه أحد አለ إذ رفع لي سواد عظيم። እሺ እናቁም፣ ሌላ ደርስ ስላለን ማለት ነው። ሌላ ደርስ አለን። سبحان الله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد. طيب ما حال حديث أبي سعيد الخدري رضي الله عنه عن رسول الله صلى الله عليه وعلى آله وسلم قال موسى عليه السلام: يا رب علمني شيئا أذكرك وأدعوك به. قال: قل يا موسى لا إله إلا الله، إلى آخر الحديث. ما حال هذا الحديث؟ هل هو صحيح أم ضعيف؟ إن كان ضعيفا لماذا ضعف؟ بسبب ماذا ضعف؟ وإن كان صحيحا ولماذا صحح؟ طيب እዚህ ጋር ማለት ነው ይሄ ሐዲስ አሁን የተወሰው ሐዲስ አሳልፈናል። ይሄን አይደለም ተምረነዋል። ሶሒህ ነው ضعيف ነው? ضعيف ከሆነ ለምን፣ علمني የሚለው ሐዲስ ማለት ነው። قال موسى عليه السلام يا رب علمني شيئا أذكرك به وأدعوك به የሚለው ሐዲስ ማለት ነው። ሐዲሱ ضعيف ነው ወይስ ደግሞ صحيح ነው? ضعيف ነው። ለምን? አልተሰማኝም። طيب ማለት አቢ ሀይተም አቡ ሀይተም በሉት። ሀይተም ነው ያልኳችሁ ባለፈው። አቡ አልሀይተም ማለት እዚህ ጋር